የፉክክር ቤት ሳይዘጋ ያድራል። እንግዲህ ሩሃማን በራሷ መንገድ ታገቢኛለሽ ወይ ጥያቄ ቀረበላት። ሀብታሙም ደግሞ የራሱ የሆነ ፍቅረኛ ይዞ ከች ብለዋል ማለት ነው። እኔ ግን የፉክክር ቤት ሳይዘጋ ያድራል የሚል ስያሜ ሰጥቼዋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂ ሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ በዚህ ባለፈው እንግዲህ ሳምንት እንግዲህ ሚዲያ ላይ እንግዲህ ጭንቅንቅ ከፈጠረ ብዙ ሚዲያዎችን ላይ ደግሞ በቃ መጨረሻው መነጋገሪያ ከሆነው እንግዲህ አንዱ የሩሃማና የሀብታሙ ጉዳይ ነበር ማለት ነው። እንግዲህ በመሀል ያው ይህን ሁላ ዋጋ የከፈልኩላት፣ ይህን ሁላ ያደረግኩላት ከእሷ አብሬ መኖር አብሬ መሆን ወይም ከዚህ በኋላ በትዳር ተጣምሬ መኖር አልፈልግም፣ ላጠፋችው ጥፋት ደግሞ ይቅርታ አድርጌላታለሁ ብሎ ተናግሮ ነበረ ማለት ነው። ባለፈም ደግሞ ሌሎች ሚዲያዎች ላይ ደግሞ በቀረበበት ደግሞ ሸገር ኢንፎ ምናምን እዛ በቀረበበት እኔ ቪዲዮ ስለቀው እሷ ብቻ የምታየው ቀጥታ እሷ ጋር ብቻ የሚደርስ ነበር የመሰለኝ። በዚህ ልክ ሁሉም ሰው ያየዋል፣ ሁሉም ሰው ያዳምጠዋል አላልኩም ነበረ ብለዋል። ጓደኞቹም እሷም እናውቃታለን እሱም እናውቀዋለን፣ አንድ ላይ ቢሆኑ አብረው ቢሆኑ ነው እኛም ደስ የሚለን ብለው እንደውም እኔ አንድ ወደ አንድ የመሆን ነገር እንደዛ እያመሩ ነው ወይ ታዋቂነቱ እንደውም ካፈሩ በኋላ ምናምን በቃ እንደውም አሪፍ ነው ምናምን ነገር እያልኩ ነበር ማለት ነው። አንዳንዴ ደግሞ ያው ሰውስ ምን ይለኛል የሚል ነገር ነው ሀበሻ ያው ገደል የሚከተው አብሮ መሆንም ራሱ እየፈለጉ ሰው ምን ይለኛል የሚል ነገር ነው። ወይ ደግሞ አንዳንዴ ደግሞ ይሄ ከልክ ያለፈ እልኸኝነት ነገር እንደዛ ነገር ይታይባቸዋልም። እና በተለይ እኔ ሀብታሙ ላይ አንዳንድ ነገሮች ፈርጄበታለሁኝ ማለት ነው። ሰው እንደ ሰው ይሳሳታል፣ ያጠፋል። አንድ ሰው የሆነ መልካም ነገር ያደርግልናል በህይወታችን እጅግ እማንረሳው የሆነ ሌላ ሊያደርግልን የማይችል የሆነ ነገር ወይም ሊተካልን የማይችል የሆነ ነገር ያደርግልናል። ያ ስላደረገ ብቻ አንድ ሰው በቃ ሁሌ በቃ የሆነ እንዴት ልበለው የህለኛ እስረኛ ወይም ደግሞ በግድ ያ ነገር አድርገዋልና እሱ ያለው ብቻ ቤት አንተ ያለው እሱ ያለው ብቻ ወዴት እንዴት እሺ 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 ብቻ አንዳንዴ ያው ሰው ነው፣ ሰው ሊሳሳት ይችላል። እና አሁን እሷ በሆነ አጋጣሚ ወይ በሆነ ነገር አስቀይማው ወይ ደግሞ ምን ብላው ሊሆን ይችላል እና ያ መልካም ነገር አድርጌላት ነበረ እና ለምን እኔ እንደምፈልገው አልሆነችም ብሎ እኔ በዚህ ልክን ከእሷን መራቅ እኔ አለበት ብዬ አይደለም። በቃ አጥፍታለች፣ ጥፋተኛ ነኝ፣ በጣም በድዬሃለሁ፣ ከዚህ በኋላ እክስሃለሁ፣ ድጋሚ አልደግመውም እና ይቅርታ አድርግልኝ አንድ እንሆን ብላ እግሩ ስር ወድቃ ስትለምነው እምቢ ብለዋል ማለት ነው። ሰው እንዴ አንድ ሰው ሳይሳሳት ፍጹም ሆኖ መኖር አይችልም። ስለዚህ እንደውም እኔ እሱ ከሰጣት ኩላሊት አሁን ብዙ የኢትዮጵያ ሰው እንዴት ኩላሊቱ ሰጥቷት የሚያክል ነገር ሰጥቷት እንዴት እንደዚህ ታደርጋለች እንኳንም እምቢ አላት ምናምን ብዙ ሰው በእሷ ላይ ፈረደ ማለት ነው። እኔ እንዴት እንደሆነ አላውቅም። ደግሞ ሰው ሆኖ ማይሳሳት የለም በሚል እሷ ላይ 100% አልፈረድኩም ማለት ነው። ጥፋት የለባትም አላጠፋችም ያልኩ አይደለም፣ አጥፍታለች። ነገር ግን ይቅርታን የማያስደርግ ወይ ደግሞ ከዚህ በኋላ አብሮ ለመኖርን የሚያቆራርጥ ነገር አደረገች ብዬ አልልም ማለት ነው። ለምን ሰው ሆኖ የማይሳሳት ስለሌለ ማለት ነው። እና እንግዲህ አሁን የሆነ ሆነና እንግዲህ ባለፈ ያው እኔ አይ በቃ አብረን መሆኑ ነገር የወደፊቱ ምን እንደሚፈጠር አላውቅም። ነገር ግን አሁን ባለሁበት ስሜት ደግሞ ያስፈራኛል። ከዚህ በኋላ ላለው ነገር እንዴት ይሆን እንዴት የሚለው ነገር ምናምን ነገር ብሎ የሆነ ትንሽ የሆነ እኔ እንጃ የሆነ አይነት መልስ እንደዛ ነገር ሰጥቶ ነበረ ማለት ነው። ያ ወደ ራሱ ወደ ቀልቡ ምናምን ሲመለስ ልክ እንዳልሆነ ገብቶ አብሮ ሊሆኑ የሚችሉ ነበረ። ነገር ግን እሷም ሰው ብዙዎቹ በእሷን በፈጠረችው ሳይሆን አላህ በፈጠረው መልኳ፣ ጥርሷ በሆነ ሆነ ነገር ብዙዎቻችሁ በጣም እንትን ስትሉ ነበር። ምኗን አይቶ ነው የወደዳት እጨውን ምንዋን ምናምን ብዙ ብዙ ነበር። ይሄ ትክክል አይደለም። ሰው ሰው ስለሆነ ብቻ ውብ ነው። ሰው ሰው ሆኖ ብቻ ስለተፈጠረ ራሱ የተለየ ያው ፍጡር ነውና።
አላህ በፈጠረው ሰው በፈጠረው ነገር ማንንም ጀጅ ማድረግ የለበትም ማለት ነው። ለምን የሰው ልጅ ነገ የራሱ መጨረሻ ስለማያውቅ ማለት ነው። እንግዲህ እሷም ተሰብራ አልወደቀችም። እንዲያውም ሜካፕ አርቲስቶች ብዙ ነገርን የሚያደርጉት ቀጥታ ያኔ በቃ እንትን ሲሏት እኔ በጣም ይቅርታ promote እንድታደርግ ምናምን ነገር support ሲያደርጓት የመጨረሻ ነው ደስ ያለኝ። እንኳንም አልወደቀችም። ሴት ልጅ ጠንካራ ናት። እንደውም እየጠነከረች የበለጠ እየሆነች ነው የምትሄደው። ሴት ልጅ ሴት በመሆኗ ብቻ ራሱ ውብ ነው። ህይወት ያስተምራል። አንዴ የተፈጠረን ስህተት ለህይወት ዘላለም ትምህርት ይሆናል። እና እሱ እንግዲህ እሱ የራሷ የሆነችን እንግዲህ እውነት ፍቅረኛውም ሆና የራሱ ሆና ይሆን አላውቅም። እንግዲህ እየተሳሳሙ ነው እንግዲህ በየሚዲያው የተለቀቀው። እሷም ደግሞ በራሷ መንገድ ታገቢኛለሽ ወይ ጥያቄ ይህ ጠየቃት አጎንብሶ እጅግ በጣም ደስ ብሏት እቅፍ አድርጋው እንግዲህ አይቻለሁኝ። ይሄ ምንድን ነው የፉክክር ቤት ሳይዘጋ ያድራል እንድል ያደረገኝ ይሄ እሱም ስላደረገ እኔም ላድርግ ብላ ገብታበት የሆነ ሳታምንበት፣ እሱ ደግሞ እኔ ማን እንደሆንኩ ላሳያት አይነት ነገር በፉክክር ገብተውበት ይሆናል ወይስ ይሄ ነገር የሚዘልቅ ነገር ነው? እንዴት ነው? እኔ በጣም እንትን ብሎኛል ማለት ነው። የሆነ እኔ እንጃ እኔ ውስጥ አላምና አለ ማለት ነው። በጣም ከባድ ነው። ህይወት ቀላል ነገር አይደለም እና በዚህ ልክ ስጋዬ ከራሴ ስጋን ቆርጬ ወይም ደግሞ ከነፍሱን በቃ ትኑር በህይወት የእሷ በህይወት መኖር አስፈላጊ ነው ብሎ እንግዲህ የራሱ ስጋውን የሰጣት የሆነች ከእሷም ጋር ህይወትን ቀጥሎ በይቅርታን ከዚህ በኋላ already famous ሆነዋል፣ ታውቀዋል። የትኛውንም ሜካፕ ሊሆን ይችላል፣ በልብስ ሊሆን ይችላል፣ ማስታወቂያ እየሰሩ ምን እያሉ አሪፍ እንደውም በጣም ለየት ያሉ ሆነው ከሌላ ጊዜ በኑሮም በምንም ተሽለው አሪፍ መሄድ የሚችሉበት አጋጣሚ ነበር የፈጠረላቸው። ለምን ማንኛውም ነገር የሚመጣው ለመልካም ነው። እንደውም እኔ ይሄ አሁን ወጥታ ስለሱ መጥፎ ነገር አላወራችም። ተግባባን። እንደውም ይሄ ለመልካም ሊሆን ይችላል። እኔ ከመጀመሪያም ያልኩት ይሄ ነው። ለመልካም ሊሆን ይችላል። ይሄ ሚዲያ ላይ መውጣታቸው ምናምን የህይወታቸው ወይ መስመር መያዝ ሊሆን ይችላል። ለምን የስራን እድል የብዙ ነገር ስለሚፈጥር ማለት ነው። ነገር ግን አሁን ይባስ ብለው ሁለታቸውን በየግል ህይወታቸው መጥተዋል። ይሄ የሚዘልቅ ነው ወይስ በግማሽ መንገድ የሚቋረጥ ነው? እንዴት ነው? እኔ እንጃ። ብቻ ግን እንግዲህ ማን ከማን ያንሳልና ተባብለው ይመስለኛል ይሄን እንትን ብቻ ግን ያው አላህ እንግዲህ ትዳር ወይም ደግሞ አንድ ሰው ህይወት የሚባለው ነገር ጀምሮት ያው እንከኖች ምናምኖች አይጠፋበትም እና በትዕግስትና በመመካከር በይቅርታ ካላለፉት አይሆንም። አንተ እንዳልከው ብቻ ወይ አንቺ እንዳልሽው ብቻ ሰው ሆኖ የሚኬድ ነገር አይመስለኝም። እና እንግዲህ እስቲ እናንተስ ምን ትላላችሁ? የእነሱ ሁለቱም በተለያየ ህይወት መምጣታቸው ትክክል ነው፣ ደስ ይላል ወይስ አንድ ቢሆኑ ነበር እንደኔ የምትመኙት? እኔ አንድ ቢሆኑ ነበር የምመኘው ማለት ነው። በኋላ በኋላ እንደውም እኔ እሱ የሚቆጭ ነው የሚመስለኝ ማለት ነው። እሷ ግን ጠንካራ ሆና ትሄዳለች፣ ምን ትላለች። ነገር ግን እሱ እንዳይቆጨው እፈራለሁኝ ማለት ነው። እና ለማንኛውም መልካም ያሰራን ያሰማን፣ ባላችሁበት ላይ ይጠብቃችሁ። ሀሳባችሁ ስጡኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።